የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ። በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥክ ዘንዶውን የወጋህ አንተ አይደለህም? ባህሩና ታላቁን የጥልቅ ውኃ ያደረግከው፣ የዳኑት ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግክ አንተ አይደለህምን? እግዚአብሔርም የተቤዣቸው ይመለሳሉ፣ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ለቅሶም ይሸሻል። ማን ነው በደንብ አሜን የሚለኝ ሰው? ነቢዩ እንደዚህ አለ፣ የእግዚአብሔር ክንድ ሆይ ተነስ፣ ተነስ። ሃሌሉያ። ደግሞ ነው የሚለው፣ የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ። ኢየሱስ ጌታ ነው። ለምን ከተባለ የእግዚአብሔር ክንድ በቀደመው ዘመን ተነስቶ የሰራው ስራ አለ። የእግዚአብሔር ክንድ በቀደመው ዘመን ተንቀሳቅሶ ያደረገው ነገር አለ። የእግዚአብሔር ክንድ በቀደመው ዘመን ሰርቶ የለወጠው ነገር አለ። የፈወሰው ነገር አለ። ያዳነው ነገር አለ። የለወጠው፣ የገለበጠው፣ አዲስ ያደረገው ነገር አለ። ስለዚህ ነብዩ አየ አየና የዛኛውንም የሰዎችን ክንድ አየ፣ አቅም አለኝ የሚለውንም ክንድ አየ፣ የንጉሱንም ክንድ አየ፣ የስጋ ለባሹንም ክንድ አየና no, no አለ። እሱ አይደለም የሚያስፈልገን፣ የሚያስፈልገን አንድ መነሳት ያለበት ክንድ አለ አለ። ሃሌሉያ። ዛሬ ለእኔና ለእናንተ፣ ለቤተ ክርስቲያን፣ ለኢትዮጵያ፣ ለአፍሪካም ጭምር አንድ ምጮኸው ጩኸት አለኝ። መነሳት ያለበት መፍትሄ ያለው፣ መነሳት ያለበት ለውጥ የሚያመጣ፣ መነሳት ያለበት ቀንበር የሚሰብር፣ መነሳት ያለበት የሞተውን የሚያስነሳ፣ መነሳት ያለበት ታምራት የሚያደርግ የእግዚአብሔር ክንድ አለ። አለማን ነው። አሜን። ሃሌሉያ። አጠገባችሁ ያለው ሰው ጨብጡትና የእግዚአብሔር ክንድ ይነሳልሃል በሉት። ግዴላችሁ ደግማችሁ ንገሩት። የእግዚአብሔር ክንድ ይነሳልሃል በሉት። ሃሌሉያ። የማን ክንድ? የእግዚአብሔር ክንድ። እግዚአብሔር ደግሞ ሲናገር እጄ አለ፣ ክንዴ አለ፣ ከመስራት ምን አላለም? አላጠረም። ዛሬም ይሰራል። አረ ሃሌሉያ። ማን ቤት ላይ እንደሆነ አላቅም። በማን ህይወት ላይ እንደሆነ አላቅም። የሚገለጥ የሰው ክንድ አይደለም፣ የጠላት ክንድ አይደለም፣ የመለኮት ክንድ ዛሬ የሚገለጥባቸው ሰዎች አሉ። አቼባራሲያ ማንታያካ። ሃሌሉያ። አጠገባችሁ ያለው ሰው የመለኮት ክንድ በሉት። የማን ክንድ? ሃሌሉያ። የማንም እጅ ቢዘረጋልህ ምናልባት የሆነ ምግብ ሊያጎርስ ይችላል። የማንም እጅ ቢዘረጋልህ ምናልባት የሆነ ድልድይ ሊያሻግር ይችላል። የማንም እጅ ቢዘረጋልህ ምናልባት እስከሆነ ርቀት ይዞ ሊሄድ ይችላል። ግን መልእክት አለኝ ዛሬ ማታ፣ ሲዘረጋልህ ታሪክን የሚቀይር፣ ሲነሳልህ ህይወትን የሚቀይር፣ ሲነሳልህ ቤትን የሚቀይር አንድ ክንድ አለ። ከምድር ያልሆነ ክንድ አለ። ከሰው ዓለም ያልሆነ ክንድ አለ። የእግዚአብሔር የሚባል ክንድ አለ። ዛሬ ለእኔና ለአንተ ይነሳል። ለቤታችን ይነሳል። ለራያችን ይነሳል። ለኢትዮጵያ ይነሳል። ጠላት የሚፎክረው የእግዚአብሔር ክንድ እስኪነሳ ነው። ሰዎች ኃይል ያላቸው የሚመስላቸው፣ ባላቸው ነገር የሚያስፈራሩን፣ የሚፎክሩት፣ እንደ ልባቸው የሚናገሩት የእግዚአብሔር ክንድ እስኪነሳ ነው። የእግዚአብሔር ክንድ በተነሳበት ማንም ምንም ማለት አይችልም። ተናጋሪውን አፍ ይዘጋል። ኃይል አለኝ ያለውን ኃይሉን ይውጠዋል። ኢየሱስ ጌታ ነው። በነገራችን ላይ አንድ ነገር ልንገራችሁ። ቤተ ክርስቲያን ያልከበደችው ክንዱ ስላልተነሳ ነው። ለውጥ ያልመጣው ክንዱ ስላልተነሳ ነው። የሆነ መፍትሄ ያልተገኘው ክንዱ ስላልተነሳ ነው። እዚህ ለውጥ፣ እዚህ ለውጥ፣ እዚህ ነውጥ፣ እዚህ ጦርነት፣ እዚህ ውጊያ፣ እዚህ ረሃብ፣ እዚህ ችግር፣ እዚህ ባዶነት የሚታየው ክንዱ ስላልተነሳ ነው። ዛሬ ማታ ግን ይህን ቃል አምኜ ሰብካለሁ። ከቃሉ በስተጀርባ የሚሰራ የአምላኬ መንፈስ አለ። ከእኔና ከእናንተ ባለፈ ኢትዮጵያ ላይ እተነብያለሁ። አፍሪካ ላይ እተነብያለሁ። እግዚአብሔር ለአፍሪካ ጠርቶኛል። ለአህጉሬ ጠርቶኛል። የእግዚአብሔር ክንድ ለለውጥ ይነሳል። ማነው አሜን የሚለኝ? የእግዚአብሔር ክንድ ለማዳን ይነሳል። የእግዚአብሔር ክንድ ለፈውስ ይነሳል። የእግዚአብሔር ክንድ ለለውጥ ይነሳል። ሃሌሉያ! የእግዚአብሔር ክንድ፣ የእግዚአብሔር ክንድ፣ የእግዚአብሔር ክንድ ምን ዋጋ አለው? ሰውኛ ትምህርቶች ብናስተምራችሁ ምን ዋጋ አለው? አንደኛ ሁለተኛ እያል በየሳምንቱ እየሰበሰብናችሁ አይምሯችሁን ብንሞላ ምን ዋጋ አለው? የሆኑ ያማሩ ስብከቶች ብንሰብካችሁ ምን ዋጋ አለው? የሆነ ደስ የሚላችሁን አይነት ጸሎት ብንጸልይላችሁ ምን ዋጋ አለው? የእግዚአብሔር ክንድ ካልተነሳበት ምን ትርጉም አለው? የእግዚአብሔር ክንድ ካልተነሳበት። ነቢዩ እንደዚህ አለ፣ የእግዚአብሔር ክንድ ቀድሞ ተነስቶ የሰራውን ሲናገር የመጀመሪያው አለ፣ ሃሌሉያ፣
ረሃቡን የቆራረጥክ፣ ዘንዶውን የወጋ
አቼላባንያ ታካሲያ።
ዛሬ ማታ ለሚሰማኝ ለአንድ ሰው መልእክት አለኝ። የእግዚአብሔር ክንድ ሲነሳ የመጀመሪያው የሚሆነው ኃይል አለኝ ያለው ረሃብ የሚባለው አውሬ፣ ኃይል አለኝ ያለው ዘንዶ፣ የእግዚአብሔር ክንድ ሲነሳ ከቤትህና ከሕይወት ላይ፣ ከዘመንህና ከምድሬ ላይ፣ ከኢትዮጵያና ከአፍሪካ ላይ እግዚአብሔር የዘንዶውን ራስ ይቀጠቅጠዋል። ወይኔ የአውሬውን ራስ ይቀጠቅጠዋል። አረ ሃሌሉያ!
ዘንዶ ምን ያደርግ? ረሃቡ ምን ያደርግ? ይወጋ። ረሃብ ማለት በባህር ውስጥ ያለ አውሬ ነው። ዘንዶውን ታውቁታላችሁ። በባህርም ውስጥ የሚሰራው በምድርም ላይ የሚሰራው። ምክንያቱም ነቢዩ ሲናገር ምን ብሏል? የባህሩ በረከት ወደ አንቺ ይመጣል ብሏል። የባህሩ በረከት ደግሞ ወደ አንቺ እንዲመጣ አስቀድሞ በባህር ውስጥ ያለ ምን አለ? አውሬ አለ፣ ዘንዶ አለ። ኢየሱስ ጌታ ነው።
የእግዚአብሔር ክንድ ሲነሳ ከዚህ ማታ ቀጥሎ በሕይወት ላይ የሚሆነው ልንገርህ። አንተ ያልቻልከውን፣ ያቃተህን፣ ዋጋ ያስከፈለህን፣ ዘመንን የበላውን አውሬውን ከቤት ላይ ይገለዋል። ከዘመንሽ ላይ ይገለዋል። ከሰፈር ላይ ይገለዋል። ከዚህ አየር ላይ ይገለዋል። ከኢትዮጵያ ላይ ይገለዋል። ከአፍሪካ ላይ ይገለዋል። ይገለዋል።
የሚገርም ነው። ሰዎች ለሁሉ ነገራቸው ጥቅስ ይጠቅሳሉ፣ ጥቅስ ይጠቅሳሉ። ለምሳሌ ከጸሎት ዓለም ወጥተው ኃይል እያጠራቸው ሲመጣ፣ ኃይል እያቃታቸው፣ ኃይል መግለጥ እያቃታቸው ሲመጣ፣ ያው እኮ በዚህ ዘመን ብዙም ኃይል እኮ አገልግሎት አያስፈልግም፣ የተወሰነ ሰዎች እኮ ምናምን የእግዚአብሔር ቃል እንዲማሩ እንዲሰበኩ ምናምን ነው የሚያስፈልገው ይላል። ወግቼልሃለሁ። ወደ መሰዊያ ተመልሰህ ጸልይና ኃይል ግለጥ። ካልሆነ እኛ ራሳችን እናነባለን። ውጣ። ኢየሱስ ጌታ። ሃሌሉያ። ምንም የደረቀ ያንተን የ40 ደቂቃ የ2 ሰዓት ትምህርት አንፈልገውም። ኃይል ከሌለው ማይሰራ ከሆነ አንፈልገውም። ውጣ፣ መድረኩን ልቀቅ። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ።
ሰው ካልለወጠ፣ ሰው ክርስቶስን ካልመሰለበት፣ ሰው ወደ እግዚአብሔር ሙላት ካላደገበት፣ ያንተ ቴዎሎጂ፣ ያንተ ማስተርስ፣ ያንተ ዶክትሬት፣ ያንተ ማስተማር ለእኛ ምን ይጠቅመናል? ምን ይሰራልናል? እኛ ሰው ተቸግሯል፣ ታስሯል፣ ተይዟል። ቃል ስትነግረው ካለበት የሚወጣ፣ ስታስተምረው ካለበት የሚወጣ፣ ስትሰብከው ታሪኩ የሚቀየር፣ ካንተ ቃል ጋር መንፈስ ቅዱስ የሚሰራ፣ ካንተ ትምህርት ጋር መንፈስ ቅዱስ የሚሰራ፣ ያንተ doctrine ምን ያደርግልናል? መንፈስ ቅዱስ ከሌለበት፣ ያንተ ማስተርስና ዶክትሬት፣ ያንተ ተከታታይ ትምህርት ማስተማር መንፈስ ቅዱስ ከሌለበት ምን ይሰራልናል? ውጣ፣ ልቀቅ መድረኩን። ወጥተህ ነግድ። እንደዚህ አይነት ሰው ልቀቁ፣ አየሩ ልቀቁ፣ ሚዲያውን ልቀቁ። ኢየሱስ ጌታ። ሃሌሉያ። ስንሰብከው የሚሰራ ጌታ አለ። ስናስተምረው የሚሰራ ጌታ አለ። ስንሰብከው ሰዎችን የሚቀይር ጌታ አለ። ስናስተምረው ቀንበር የሚሰብር ጌታ አለ። ማነው? አሜን።
በቃን፣ በቃን። ምን ይሰራልናል? በቃን። እንዴ ሐዋርያ ጳውሎስ እኮ አለ፣ ተናገረ። ቃሌ ስብከቴ እኮ አለ መንፈስና ኃይልን በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም አለ። አልነበረም። በሚያባብል አሽሞንሙኔ አይደለም የነገርኳችሁ። እንደው እንዲህ ብትሉ፣ እንደዚህ እንትን ብትሉ፣ እንደው እኮ ምናምን እንደዚህ ብትሆኑ ብዬ አይደለም ያለቀ። ስብከቴም ቃሌም መንፈስና ኃይልን በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ለምን? የጥበብ ቃል ለጆሮ ደስ ይላል። የጥበብ ቃል ስትሰማው ደስ ይላል፣ ለአእምሮም ደስ ይላል። ግን ሕይወትን አይቀይረውም። እዛው ነህ። ግን ታሪክን አይቀይረውም። እዛው ምን ይሰራልሃል? ምን ይሰራልሃል? ምን ይሰራልሃል? የጥበብ ቃል እየሰማ እየቃምክ፣ የጥበብ ቃል እየሰማ እያጨስክ፣ የጥበብ ቃል እየሰማ የሆነ ነገር እያል ምን ይሰራልሃል? ምን ይሰራልሃል? የጥበብ ቃል እየሰማ ዘረኛውን፣ የጥበብ ቃል እየሰማ ከዘረኝነት መንደር ሳትወጣ የሆነ ነገር ምን ይሰራልሃል?
ዛሬ አንድ ነገር እናገራለሁ። የእግዚአብሔር ክንድ ይገለጣል። የእግዚአብሔር ክንድ ይገለጣል። በኢትዮጵያ ቤተ ክርስቲያን የእግዚአብሔር ክንድ ይገለጣል። ይገለጣል።
ዘንዶውን የሚወጋ ክንድ ይገለጣል። አውሬውን የሚገል ክንድ ይገለጣል። ለእኔ ነው ያለ አሜን ይበለኛ።
ሃሌሉያ። እንደውም አሁንማ በጣም አረቀቁት አረቀቁትና የለም እኮ ምን ዘንዶ አለ፣ ምን አውሬ አለ፣ ምን ጠበቃ ወድቋል፣ ተሸንፏል፣ ዝም ብለህ ኑር አሉ። ይሄ ማለት ለህዝቡ አለማሰብና በጣም ጭፍንተኝነት። የአፍሪካ እስራቷ ምን ሆነና ነው? አፍሪካን ያሰራት እግዚአብሔር ነው ሊለኝ ነው? አፍሪካ የታሰረችው በእግዚአብሔር እጅ ነው ሊለኝ ነው? አፍሪካ ድሃ የሆነችው፣ የምግብ ዋስትና ያልተረጋገጠው፣ በዚህ ደረጃ በጨለማው የምትጓዘው፣ ህዝቧ የሚሰቃየው፣ የሚንገላታው፣ የሚሰደደው፣ የሚሞተው ምን ሆነና? ገና ያልተሰበረለት ቀንበር በላዩ ላይ ተሸክሟል አይደል እንዴ? ማለት ብንክድ እኮ ደስ ይላል። ብንክድ የለም ብንል ደስ ይላል። አሁን ለምሳሌ ረሃብ የለም፣ ድህነት የለም፣ በሽታ የለም፣ ችግር የለም፣ መጥፋት የለም ምናምን ብንል ደስ ይላል። ብናወራው ደስ ይላል። ብናወራው ደስ ይላል። ግን ወሬ ብቻ ከሆነ ምን ይጠቅማል? ምን ይሰራል? ምን ይሰራል? ማለት በቃ ይበቃናል። ቅዱሳን እንመለስ ወደ እግዚአብሔር ኃይል፣ እንመለስ ወደ እግዚአብሔር ክንድ፣ እንመለስ ወደ እግዚአብሔር አሰራር፣ እንመለስ ወደ ቅንነቱ ዘመን፣ እንመለስ ወደምንጮህበት ዘመን፣ እንመለስ። ሃሌሉያ! እግዚአብሔር ክንዴን በኢትዮጵያ አየር ላይ ገልጣለሁ ብሎኛል። ማን ነው የቀና ጮሆ አሜን ቢለኝ ሰው? ኢየሱስ ያድናል። ሃሌሉያ!
እንዴ የመጀመሪያው ራቡን ዘንዶን ወጋ፣ ቆራረጠ። ሃሌሉያ። ሁለተኛ የእግዚአብሔር ክንድ ሲገለጥ ምንድን ነው የሚያደርገው? ሁለተኛ ታምራት ነው የሚያደርገው። ከፊት ለፊታቸው ባህር ቆሞ አለ። እነሱን በደረቅ አሻገርክ፣ እነዛ ጠላቶቻቸውን አጠፋ። የእግዚአብሔር ክንድ በተገለጠ ጊዜ መንገድ በሌለበት መንገድ ሆኖ ተሻገሩ። አረ ሃሌሉያ! የእግዚአብሔር ክንድ ሲገለጥ አንድ ነገር ይሆናል። በሕይወት ላይ ተለማምደህ የማታውቀው ታምራት ይሆናል። አሜን ያለኝ የለም? ታምራት ይሆናል። በሕይወትሽ ላይ ተለማምደሽ ማታውቂው ታምራት ይሆናል። በቤት ላይ ሆኖ ማያውቅ የእግዚአብሔር ታምራት ይሆናል።
ስማ፣ በጥንቆላ አላምንም፣ በታምራት ግን አምናለሁ። አምናለሁ በታምራት። አጠገባችሁ ያለ ሰው በታምራት ታምናለህ ወይ በሉት። አዎ መጽሐፍ ቅዱስ እኮ ነው የሚናገረው። እግዚአብሔር ብዙ ድንቆችና የማይቆጠሩ ታምራትን ያደርጋል። በዚህ ዘመን ታምራት የለም። በቃ አንተ የምታመልከው እግዚአብሔር ሌላ ነው፣ እሱ ሞቷል። ሌላ ነው ያንተ እግዚአብሔር የሞተ ነው፣ እሱ የለም። እኔ የማመልከው አይደል፣ እኔ የማመልከው ያው
ዛሬም የሚሰራ፣ ዛሬም ታምራት የሚያደርግ፣ ምንም ምስክር አያስፈልግ። እኔ ራሴ በታምራት የሚያኖረኝ፣ ህይወቴ ታምራት የሆነ፣ ኑሮዬ አገልግሎቴ ታምራት የሆነ፣ አረ ሃሌሉያ ሃሌሉያ!
የታምራት አንተ ዛሬ ታምራት የለም ብለህ መናገር፣ አረ ተው እባክህ መሳደብ ነው። አረ መሳደብ ነው እንዴ! መላው እንኳን ጴንጤ አይደለም ኢትዮጵያዊ እኮ በታምራት ነው እየኖረ ያለው። እየኖረ እኮ ነው በታምራት። ደሞዙ 4000 ነው። ዘይት ሺህ ምናምን ብር ገዝቶ የቤት ኪራይ 3000 ብር ከፍሎ ለዛውም ወጣ ብሎ እየኖረ እንዴት እንደሚኖር በጌታ ሆኖ እኮ አይደለም፣ ያልሆነው ራሱ እየኖረ ያለው ታምራት ነው። እንዴት ነው ታምራት የለም ብለህ የምትለው? እንዴ አሕዛቦችን ጭምር በታምራት እያኖረ
ኢየሱስ ያድናል። ዛሬ ማታ መልእክት አለኝ ለዚህ ህዝብ። በታምራት እንቀጥላለን። በእግዚአብሔር ክንድ እንቀጥላለን። በእግዚአብሔር ኃይል እንቀጥላለን። ጩና
ምንድን ነው እንደዚህ ያለ ነገር? ልክ ካርታ እንደጠፋበት የመርከብ ሹፌር፣ መሄጃ እንዳጣ አውሮፕላን በኃይል በክብር በምናምን ይወጡና መሀል ላይ ምቾት የሆነ ነገር ምናምን ሲይዛቸው ታምራት የለም። ይገርምሃል እኮ ዝም ብለህ ብትሰማ ነው የሚሻለው። ቁጭ ብለህ ብትሄድ ይሻላል ብለህ አትሄድም። ወግቻለሁ አይ ብዬ እሄዳለሁ ካልክ እንዳመጣ እዚህ የምትመጣው ሃሌሉያ የእግዚአብሔርን ቃል ሰምተህ ከቃሉ በኋላ ደግሞ የሚሰራውን የእግዚአብሔርን ክንድ አይተህ በመንፈስ ቅዱስ ተሞልተህ
የእግዚአብሔር እጅ ዳሶክ የሆነ ቀንበር ካንተ ላይ ተሰብሮ የጸሎት ኃይል ተቀብለህ ክርስቶስን እየመሰልክ ልትሄድ ነው እዚህ የምትመጣው።
ሃሌሉያ። እንዴ ክርስትናውን የሆነ ጎራ ምናምን የለም፣ እንደዚህ የሚባል የለም። እኔ የማውቀው የጳውሎስ አምላክ ነው። መቼም አንድ ነገር ልንገርህ፣ ማንም ቢፎክር፣ ማንም ማለት ነው እኔ እንደኔ ያለ ብሎ ማንም ቢፎክር የጳውሎስ ያክል አስተማሪ የለም። ማንም ቢፎክር በጳውሎስ ያክል እውቀት የተገለጠበት፣ ቃል የተገለጠበት ሰው የለም። በጳውሎስ ያክልም ደግሞ ተአምራት ያለፈበት የለም። ጨርቁ ነው ሲፈውስ፣ ጨርቁ ነው አጋንንት ሲያስወጣ የነበረው እሱ ባልደረሰበት ቦታ ላይ። ስማ፣ ሰውየው ያስተምራል ያስተምራል ብቻ ነው እንዴ? ምን ብሎክ እንደሄደ ታውቃለህ? በመንፈስ ይሁን በስጋ አላቅም፣ ወደ ሶስተኛ ሰማይ የተነጠቀ ሰው አውቃለሁ አለ። በሰውኛ ቋንቋ ሊነገር የማይችለውን ነገር ሰምቷል አለ። እና ስትል ዛሬ ብነግርህ ስለማይገባ አለ እዛ እነግርሃለሁ ብሎ ነው የሄደው። አየህ፣ እዚህ እንኳን ሊነገር የማይችል ነገር እውቀት ውስጥ የገባ ሰው ነው ሰውየው፣ ያየ ሰው ነው። አየው፣ ግን በቃ እኮ ቃል ብቻ ነው አላለም። ወጋውልህ፣ የምን ቃል ብቻ ነው? በሚከተሉት ምልክቶች ቃሉን ያጸና ነበር ነው የሚለው። በነገራችን ላይ አንድ ነገር ልንገርህ፣ ከአንተ ትምህርት ጋር ከአንተ ስብከት ጋር ሰማይ አብሮ ካልቆመና ምስክርነት ካልሰጠ አልቀበልም። ጥሪ እንዳለ ራሱ አላምንም። እኔ ደግሞ አላምንም። እኔ ደግሞ እንደውም አላምንም። የቤተ ክርስቲያንን መልክ አናበላሽ፣ አናጥፋው። የቤተ ክርስቲያንን መልክ የቤተ ክርስቲያንን መልክ ነው መስሎ መሄድ ያለበት። በሐዋርያት ዘመን የነበረችዋን የቤተ ክርስቲያን መልክ እዩዋት። እሷን መልክ እዚች ቤተ ክርስቲያን ውስጥ ካጣችሁ እንዳትመጡ፣ እንዳትመጡ። ቅዱሳን፣ የተጣመመ እድገት አይጠቅመንም። የተንሻፈፈ አካሄድ አይጠቅመንም። ምናልባት ምንድነው መሰላችሁ ማድረግ ያለብን? እኔ በቃ ምናልባት ቃል አልገለጥ ካለኝ፣ መስበክ ካቃተኝ የሚሰብክ ሰው ላምጣና በእኔ ደግሞ በኃይል የሚያልፍ ከሆነ እኔ ደግሞ ልጸልይ፣ ሰዎች በኃይል ይሞሉ፣ የሰዎች ከአጋንንት እስራት ይፈቱ። ኢየሱስ ጌታ ነው። እኔ ደግሞ ምናልባት ደግሞ መጸለይ ከሆነ ያቃተኝና የጸሎት ጊዜ አጥቼ ከሆነ ዝም ብዬ ማነብ ደግሞ ከሆነ ላስተምር፣ የሚጸልይ ሰው ደግሞ ላምጣ። እሺ እኔ ማስተምር ሰው ብቻ ስለሆንኩ ኧረ ምን የምን ጸሎት ነው? አጋንንት እኮ በዚህ በ21ኛው ክፍለ ዘመን አይጮህም እና አይጮህም። በ21ኛው ክፍለ ዘመን ከላዩ ላይ ጮኋል። አምጣው ሰው እዚህ ድረስ በ21ኛው ክፍለ አይ አይደለም እኮ በትምህርትም ጨሶ ይወጣል። እሱ ሲጋራ ነው። ጨሶ የሚወጣው ሲጋራ ነው። የትኛው ቦታ ላይ ነው በትምህርት ጨሶ የወጣው አጋንንት? የት ነው? አንብባችኋል? አለ መጽሐፍ ቅዱስ ላይ አለ እንዴ? በትምህርት ጨሶ ወጣ የሚል አንብባችኋል? አለ። በጌታ ፊት እውነቴን እኮ ነው የምላችሁ። ማለት በጣም የተዛቡ አጋንንታዊ የሆኑ ነገሮች እየተረጩ ስለ በእርግጥ ጌታ ሊመጣ ስለሆነ በቃ መለከት ሊነፋ ነው ባጭሩ። ምንም እኮ እንትን የለም። በእርግጥ የዛ ምልክት እኮ ነው። አጋንንት ጮሶ ይወጣል የሚል የመጨረሻው ዘመን ምልክት ነው። እሺ የሆነ እውቀት ላይ ደርሶ እንዳይመስል። በ21ኛው ዘመን ክፍለ ዘመን አጋንንት ጮኾ አይወጣ የሚልህ የአጋንንት ተባባሪ ስለሆነ ነው። ምንም እንደዚህ የሚባል ነገር የለም። ዛሬም ጮኾ ይወጣል። ዛሬም በሽተኞች ይፈወሳሉ። ዛሬም ሰዎች ይጽናናሉ። ዛሬም የእግዚአብሔር ቃል ይሰራል፣ ስልጣን አለው።